አንተም ራስህ ስነ ስርዓት አድርገህ አውራ እንጂ።
ክፈት አሳየኝ። እኔ እሳቸው እንደማመልክ ክፈት አውጣ።
ምን ላሳየህ?
አሁን ለተናገርከው ማስረጃ ነቢይ ሙሐመድ እንደማመልክ ሰለላሁ ዐለይሂ ወሰለም።
ነቢይ መሐመድ እንደምታመልክ የግልጽ እንደምን አሁን ደግሞ ልትክድ ነው እንዴ?
ክፈትና አሳየኝ።
እንዴት ነው?
ሰላም ነው?
ሁሉ ሰላም፣ አንተ ጋር?
አለን አልሐምዱሊላህ።
አልሐምዱሊላህ ይመስገን፣ ሁሉም ፏ።
እውነት ነው። እሺ ጥያቄ አለ?
ጥያቄ እስኪ አንድ ስለ ነብያችሁ ሰማለሁ እና ትንሽ እስኪ ጥሩነታቸውን የሚገልጽ ነገር ንገረኝ።
የነቢያችን ሰለላሁ ዐለይሂ ወሰለም ጥሩነታቸውን የሚገልጽ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጥሩነታቸው ተዘርዝሮ አያልቅም። በጣም በርካታ ነው። ከነዚያ መካከል የተወሰኑትን ልንገራችሁ። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላይ ደስ የሚለው ማንነታቸው ይቅር ባይነታቸው ነበር። እናታችን አይሻ ስትገልጻቸው ጊዜ ما كان النبي صلى الله عليه وسلم يغضب لنفسه إنما إذا انتهكت حرمات الله፣ የአላህ መልእክተኛ ስለ ራሱ ብሎ አይቆጣም ነበር ብላ ገለጸቻቸው። የአላህ ሕግ ሲጣስ ጊዜ እዛኔ ብቻ ነበር የሚቆጡት። ስለ ራሱ ያልኖረ ሰው፣ ስለ አምላኩ ሕግና ስርዓት ያን ሲጠብቅና ሲያስጠብቅ የኖረ ሰው ይሄ ነው ምድር ላይ ትልቅ ስኬታማ ሰው ብሎ ማለት። ይሄ ነቢያቶች የነበሩበት መንገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ ግፍና መከራ ደርሶባቸዋል። ይህንን የአምላክን ሕግና ስርዓት በሚያደርሱበት ጊዜ ከነዚያ ከህዝቦቻቸው ጋር የደረሰባቸውን ግን በምን እንደተቀበሏቸው ስታዩ ጊዜ በጣም ትደነቃላችሁ። በጣም ታጋሽ ነበሩ። በጣም ይቅር ባይ ነበሩ። በአስተምሮታቸው ደረጃ የተናገሩትን ከዛ በተግባራቸው ደግሞ ደርሶባቸው ምን እንዳሳለፉ የተወሰነ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ قال عليه الصلاة والسلام፣ እናታችን አይሻ ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن يعفو ويصفح አለች። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር አለች። ነገር ግን በክፉ የመጡትን ሰዎች ይቅር ይላቸው ነበር፣ ያልፋቸው ነበር አለች። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መዲና ላይ እያስተማሩ እያለ አንድ ከሃዲ የሆነ ሰው ሰይፉን መዞ እርሳቸውን ለመግደል ወዳሉበት ስፍራ ይሄዳል። እየሄደ እያለ ስለ እርሳቸው አልሰማም። ማን ነው እርሳቸውን አላያቸውም፣ አልሰማቸውም። ነገር ግን ከሌሎች ስለ እርሳቸው ሰምቷል፣ ክፉ ነገር ተነግሮት። በቃ ሙሐመድን ሄጄ እገለዋለሁኝ ብሎ ሰይፉን መዞ ይሄዳል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች መንገድ ላይ እየሄዱ እያለ ያገኙታል። ወዴት ነህ ሲሉት لأقتل محمدا وأريح الناس አለ። ሙሐመድን ገድዬ ሰዎችን ላሰርፋቸው ነው አለ። ከዚያ ሰሓቦች ወደ ቀስ ብለው ማረኩትና ሰይፉን ተቀብለው ወሰዱት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ማርከው ወሰዱት። የአላህ መልእክተኛ ሆይ፣ ይህ ሰው ሰይፉን መዞ እየመጣ ወደ እርሱ አገኘ ነው። ወዴትም ነህ ስንለው ጊዜ ሙሐመድን ልገድልና ሰዎችን እረፍት ልሰጣቸው ነው ሲል ሰማ ነው። እርሶን ሊገድል መጥቷልና ምን እናድርገው? እንግደለው አላቸው። ላ፣ እንዳትገሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። ሊገላቸው የመጣን አካል እንዳትገሉት፣ ስለኛ ሰምቶ ነውና የጠላን፣ እኛን አይቶ ደግሞ ምን እንደሚል እንመልከት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በሰላም ፍራሽ አንጥፉለት ብለው አዘዙለት። ፍራሽ ተነጠፈለት መስጂድ ውስጥ ከአንዱ ጠርዝ ጋር የሚሰግዱበት መስጂድ ውስጥ። ከዚህ ከምሰሶ ስም ጋር ስር ጋርም አስቀምጡት፣ ምርኮኛችን ነው። ምግብና መጠጥም ውሃም አምጡለት ብለው አዘዙለት፣ አንድ እንዳይቀርበት አሉ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለምን እዚያ ሲገቡ ሲወጡ አስተምሮ ሲሰጡ ምናምን ይመለከታል። ሲያልፉ ሰላም ይሉት ነበር። የሚገርማቸው ለሳምንት ያክል ቆየ። ከሳምንት በኋላ ነቢ ሰለላሁ ዐለይሂ ወሰለም ሰውየው እየተጠበቀ ነበር ሰዎች ላይ አደጋ እንዳያደርስም። ከዛ ከሳምንት በኋላ ነቢ ሰለላሁ ዐለይሂ ወሰለም አሁን ወደ ቤትህ ልንልክህ ነው፣ ምን ትላለህ አሉት። ወላሂ ሙሐመድ አላቸው፣ ምድር ላይ እንዳንተ የምጠላው ሰው የለኝም ነበር፣ አንተም ይዘህ እንደመጣ ሃይማኖት እንደ ኢስላም የምጠላውም የለኝም ነበር አላቸው። አሁን ግን አንተን አየሁህ፣ ሰማሁም ትምህርትህ፣ በአላህ ስም እምላለሁ ምድር ላይ እንዳንተ የወደድኩት ሰው የለኝም፣ እንዳስተምሮትህም የወደድኩት ትምህርት የለኝም አለ።
ከዚህ በነፃ እንድትለቀኝስ አልፈልግም፣ ይልቁንስ የአንተ ተከታይ በአንተ አማኝ መሆን እፈልጋለሁኝ አላቸው። ወዲያው ሸሃዳ ያዘ። የነቢ ሰለላሁ ዐለይሂ ወሰለም አንድ ተከታይ ይሆናል። ሊገላቸው መጣ። እርሳቸው በፍቅር ማረኩት። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ የተካሄደው በጣም በርካታ ነገር አድርገዋቸዋል። እንደምታውቁት ለ13 ዓመት ያክል መከራ አድርሰውባቸዋል የመካ ሰዎች። ታውቃላችሁ ይህን ታሪክ። በአስተምሮት ጊዜያቸው ብዙ የግድያ ሙከራ አድርገውባቸዋል። ከሀገራቸው አሳደዋቸዋል። አማኞቻቸውን ፊታቸው ልባቸውን እንዲቆስልና በቃ ተስፋ ቆርጦ እንዳያቋርጥ ብለው አማኞችን ፊታቸው ይገድሉባቸው ነበር። በድንጋይ ይወግሩባቸው ነበር። ያሰቃዩባቸው ነበር። እርሳቸው ላይ የግድያ ሙከራ አደረጉ። እየሰገዱ ነቢ ሰለላሁ ዐለይሂ ወሰለም አትሰግድም እያሉ እየመጡ የግመል እንግዴ ልጅ ከነደሙ እያመጡ እዚህ ጋር ያደርጉባቸው ነበር። ያን እየጠረጉ ይሄዳሉ። ከዕለታት አንድ ቀን አፈር እየመጡ ይረጩባቸዋል እያስተማሩ እያለ። ያን ነቢያችን ሰለላሁ ዐለይሂ ወሰለም ከነ አፈራቸው አንድ ቤት ይገባሉ። ልጃቸው አየችና ያን እያራገፈች ታለቅስ ነበር። لا تبكي يا بنتي فإن الله مانع أباك ይሏት ነበር። ልጄ አታልቅሽ፣ አምላክሽ አላህ ከነቢዩ ይከላከልለታል እኮ፣ ይሄን ነው ቢያደርሱ እንጂ ሊገሉኝ አይችሉም፣ አብሽሪ ብለው እያበሰሯት ነገሯት። ይህ ሁሉ መከራ ደርሰውባቸው አሳደዋቸው ለ13 ዓመት ያክል ነው። ያ ጀማዓ ለአንድ ቀን ለሁለት ቀን አይደለም። አንዱ ቀን እንደ ጨለማ ነበር በእርሳቸው ላይ። ገና ለማስተማር ሲወጡ ጊዜ ቀናቸው መጀመሪያ ላይ ይጀምሯቸዋል፣ በስድብ ይዘልፏቸዋል፣ አማኞችን ይገሉባቸዋል። ያልፈነቀሉት ድንጋይ የለም እርሳቸውን ተስፋ ለማስቆረጥ። ያን ሁሉ አድርገዋቸው ከ13 ዓመት በኋላ ነቢ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ መጥተው ድል አደረጉ። የዛችን ሀገር መሪዎች እንዳለ ተቆጣጠሯቸው። የዛን እነዚህ ሰዎች እንዳለ ተማርከው መጡ። አዛ ያደረጓቸው ሰዎች ለ13 ዓመት ያክል። ما ظنكم أني فاعل بكم አሏቸው ነቢ ሰለላሁ ዐለይሂ ወሰለም። እኔ ዛሬ ምን ማደርጋቸው ይመስላችኋል? ምን ታስባላችሁ አላቸው። እነሱ በቀል ነበር የጠበቁት። ምክንያቱም አዛ አድርገዋቸዋል፣ ብዙ በድለዋቸዋል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? اذهبوا فأنتم الطلقاء፣ ሂዱ እናንተ ዛሬ ነፃ ናችሁ። ምንም لا تثريب عليكم اليوم፣ ዛሬ በእናንተ ላይ ምንም ወቀሳ የለባቸውም። እንዲህ አድርጋችሁኛል ብዬ አልወቅሳችሁምም፣ ይልቁንስ ይቅር ብያችኋለሁ፣ ሂዱ አሏቸው። ይህን መልካምነታቸውን አይተው ስለ ራሱ እንዳልመጣ ይሄ ሰው አሁን ተረዳን ብለው ወዲያው የሰለሙ በርካቶች ሰሃቦች አሉ። ለራሱ ቢሆን ኑሮ እየሰበከን ያለው ዛሬ በተበቀለን ነበር። ነገር ግን ስለኛ ደህነት ስለኛ የሚያስብና ለኛ ብሎ የመጣን እንደሆነ ብለው በዚያ ተረዱ። ወደ አንዱ አምላክ ነው የሚሏቸው፣ ሌላ ጥሪ የላቸውም። ባዕድ አምልኮቻቸውን ሁሉ ተው ነው ያሏቸው። እና ይሄም ሁሉ መከራ እያደረሱባቸው መታገሳቸው እኔ በጣም የሚደንቀኝ እሱ ነው። ሌላ በርካታ መልካምነት አላቸው። ይሄኛው ይበቃል። እሺ።
ውሱዬ የኔ አባት፣ አሁን ማለት ነው ለአንተ አንድ ጥያቄ አለኝ።
እሺ።
እኔ የሚገርመኝ ማለት ነው እኔ በአባቴ በኩል ማለት ነው እንዳለ ሙስሊም ነው ቤተሰቤ። ሙስሊም ሲነካም ሲንቋሸሽ ምንም ሲል ማየት አልፈልግም። በክርስትና ማልከው አሁን እኔ ክርስትና ነው እምነቴ። ማንም እንዲነካብኝ አልፈልግም። ያንን የእስልምናን ሙሉ ዘመዶቼ፣ አጎቶቼ፣ አክስቶቼ ሁሉ ሙስሊም ናቸው። ማንም እንዲነካቸውም እንዲነካብኝም አልፈልግም። ግን የኢትዮጵያ ሕዝብ ፍቅር ነው፣ ፍቅር ያለበት ሕዝብ ነው። አሁን ግን አሁን አንተ ጋር አለ የተቃራኒ ሀሳብ፣ እፎይ ጋር የተቃራኒ ሀሳብ አለ፣ እዛ ሌላው ጋር አለ። ግን ለምን ይሄ ይሆናል? በፍቅር ብንኖር አንድ ሀሳብ አምጥታችሁ ማለት ያም አንተም የእሱን ሳትነካ እሱም ያንተን ሳትነካ በቃ እንደ በፊቱ ኢትዮጵያ ሕዝብ ፍቅር ነው፣ በፍቅር ብንኖር።
እሺ፣ ከእኛ ጋር አሁን አንተ አንድ እንደው ጸብ ሊያስነሳ ይችላል ብለህ የሰማህ ነገር አለ ወይንም ትችት ካለ መተቸት።
እኔ በነገራችን ላይ እፎይ በሚናገረው ነገር እሱም የሆነ ነገር ውስጥ ውስጡን ፈልጎ ይናገራል። እዚህ ጋም ውስጥ ውስጡን ተፈልጎ ሌላ ነገር ይነገራል። ብቻ እኔ እንጃ ብቻ ምን ብዬ እንደምነግርህ አላውቅም።
እሺ፣ ለማንኛውም እናመሰግናለን። እሺ፣ ለሀሳብ ሌላ ጥያቄ አለ?
ሌላ ጥያቄ እንኳን እስኪ ስለ ነብዩ አንዳንድ ነገር ሰማለሁና ስለ አሟሟታቸው እስኪ እንደዚህ ተጎትተው እንደሞቱ ምናምን ትንሽ መረጃ ስለሰማው አሟሟታቸው የከፋ እንደነበር።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በፈቃዳቸው ነው የሞቱት። በነገራችን ላይ ተጎትቶ የሞተው ከኢየሱስ ክርስቶስ ነው። እንደ ክርስትና ምናልባት ከክርስቲያኖች ነው ይህን ቃል የምትሰማው፣ ይሰማሉ። እዚህም አዳምጡ። ኢየሱስ ክርስቶስ ተተፍቶበት
መረጃውን እያሳየ ብትነግረኝ ደስ ይለኛል።
አሳያለሁ በደንብ ኢየሱስ ክርስቶስ
ከይቅርታ ጋር ነው። ደስ ካለ።
እሺ አሳያለሁ። በጥፊ ያሉት ምራቃቸውን እየተፉበት ነው የገደሉት። ቆይ ላሳይህ አንድ ጊዜ። ነቢ ሰለላሁ ዐለይሂ ወሰለም በክብር ራሳቸው ልሞት ነው በቃ ልሄድ ነው ብለው ተሰናብቷቸው ነው ሰዎች የሄዱት። አምላክ አላህ ስብሐነ ወተዓላ አስመርጧቸው ሁሉ ማለት ነው። እና በምራቃቸውን እየተፉበት እየለጎጡበት ከዛ በኋላ በጥፊ እየመቱት እንደገደሉት ኢየሱስ ክርስቶስን ቆይ ላሳይህ። እሺ ያ እና ኢየሱስ ክርስቶስን እንመልከት። እዚህ ጋር በጥፊ እንደተመታ
በጅራፍ እንደተገረፈ ሁሉ አውቃለሁ።
ይህንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን
በጥፊ መታው። አምንበታለሁ።
በጥፊ እየተባለ የተገደለው እሱ ነው። ና ሂድ እየተባለ በጥፊ እየተባለ ልክ እንዲሁ ደግሞ ምራቃቸውን
ለእኛ ለልጆቹ ሲል እንደነበረም
ቆይ
ትንሽ እውቅናው አለኝ።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ መሞት አይፈልግም ነበር። እነሱን ጥቅሶች ከፈለግ አሳይሃለሁ። አንድ ደግሞ ኢየሱስ ክርስቶስን በምራቃቸውን
አልሞተም፣ ሕያው ነው እሱ።
ማን? ኢየሱስ ክርስቶስ ሞቷል? አሳይ።
መሞቱን አውቃለሁ። በሶስተኛውም ቀን እንደተነሳ አውቃለሁ።
Okay። ስለዚህ የዛኔ አምላክ ነው የሞተው ሰው?
ለእኛ በሰውነቱ ስጋን ለብሶ በሰውነቱ ሞቷል።
ጥያቄ አምላክ ነው የሞተው ወይንስ አይደለም?
አምላክማ ሕያው ነው፣ ሞቶም ተነስቷል።
ስለዚህ አምላክ ሕያው ነው አልከኝ። አምላክ አልሞተም ማለት ነው አይደለ? ፍጡር ነው የሞተው።
አዎ።
ፍጡር ነው የሞተው።
ፍጡር ነው።
የጌታ ሰው። ታዲያ ያንን ፍጡር የሞተውን ፍጡር ታመልከዋለህ?
ለእኔ ሲል ነው።
በጣም ነው የማመልከው። ሁሴ ይቅርታ፣ እኔ ልጠይቅልህ በዚህ ላይ።
ቆይ አንድ ጊዜ እሱ ይጨርስ።
እሺ የኔ አባት።
እሱ ይቀጥል። አገልጋይ።
እሺ ልቀጥል።
እሺ ቀጥል። በቃ የሞተውን ፍጡር ታመልከዋለህ አገልጋይ?
በጣም አድርጌ ነው የማመልከው። አንተ እንኳን ሰው መሐመድን ሰውን ታመልካለህ። እኔ ኢየሱስን ህይወት የሆነውን ህይወት የሰጠው እንዴት ነው የማመልከው? ማላመልከው?
በስነ ስርዓት አውራሽ። እኔ ነቢዩ መሐመድ እንደማመልክ ማስረጃ አሳየኝ። ትልቁ ላይ ክፈት።
እኮ እኔም አሳያለሁ። አንተም ራስህ ስነ ስርዓት አድርገህ አውራ እንጂ።
ክፈት፣ አሳየኝ። እኔ እሳቸው እንደማመልክ ክፈት፣ አውጣ።
ምን ላሳየህ?
አሁን ለተናገርከው ማስረጃ ነቢዩ መሐመድ እንደማመልክ ሰለላሁ ዐለይሂ ወሰለም።
እኮ ነቢይ መሐመድን እንደምታመልክ የግልጽ እንደምን አሁን ደግሞ ልትክድ ነው እንዴ?
ክፈትና አሳየኝ።
እኔ ቁርአን የለኝም፣ አሳይ ነበረ፣ አልያዝኩትም እንጂ አሳይ ነበር።
እኔ ይዣለሁ፣ ንገረኝ። ወዴትም አታመልጥም። እኔ ይዣለሁ፣ ንገረኝ። የቱ ጋር ላውጣልህ?
ምንም ወዴት የምታመልጠ ምንም እንደዚህ ማስፈራራት ሳይሆን ምን መሰለህ፣ ባለፈውም እንደዚህ አስገብተኝ እኔ ሲያወራ አስወጣኝ።
ንገረኝ፣ የቱ ጋር
አሁን ግን እሺ እድል ከሰጠኝ ላውራ።
የቱ ጋር ላውጣ?
ምን መሰለህ፣ እድል ከሰጠኝ ላውራ። ባለፈው እንደዚህ ገብቼ ሳወራ አስወጣኝ።
በማስረጃ ነው የምታወራው። ክፈትና አውራ።
እኮ በማስረጃ እንደ ባለፈው ሳውራ አስወጣኝ።
ያው አውራ በቃ ያው ትልቁ ላይ ያደረግኩህ እኔ ትንሽ ላይ ነኝ፣ እድል ሰጠሁህ። አውራ።
ችግር የለውም። ትንሽ ማድረግ ትልቁ ማድረግ ችግር የለውም። እና ባለፈው ጠየከኝም ራሱ በትክክል መልስ ስሰጥ አስወጣኝ። እና አሁን ልንገርህ፣ ኢየሱስ ስለ ኃጢአት ለኛ
አውጣ።
ምን አልከኝ?
ከዚህ አታልፍም። ማስረጃ አውጣና ነቢዩ ሙሐመድን ታመልካላችሁ ብለሃል። እንደምናመልክ ማስረጃ አውጣና አሳየን።
እኮ እኛ እንዴ እኔ የለኝም አልኩህ እኮ። እኔ አሁን ነቢ መሐመድ ምንድን ነው ታዲያ አምላክ ብላችሁ እንደምታመልኩት?
እኔ ምን ብላችሁ አምላክ ብላችሁ
ወንድማችን።
አየህ አይደለ?
ስማኝማ።
ያለ ማስረጃ ዝም ብለው ነው የሚያወሩት።
አንዴ።
ክርስቲያኖችን ሰማሃቸው? ይሄ አሁን ምንድን ነኝ ይላል። ተመልከተ፣ ሶላ አገልጋይ ነኝ ይላል። ስሙ ይታያል። አገልጋይ ነው፣ ነገር ግን ያለ ማስረጃ ነው የሚያወራው። አገልጋዮች እንደዚህ በባዶ ካወሩ ከታች ያለው እንዴት በማስረጃ ሊያወራ ይችላል ተብሎ ይታሰባል?
እሺ፣ እኔ አሁን ስለ ኢየሱስ፣ እሺ፣ ኢየሱስ አገልጋይ እኔ ሰው ነው አልከኝ አይደለ? ሰው የሆነው ሞቷል። አዎ፣ ሰው ሆኖ ሞቷል። ግን አምላክነቱ ደግሞ እንደተነሳ እና ልንገርህ እንዴት እንደተነሳ። ግን እግዚአብሔር ቃል እንደሚናገረው ዮሐንስ ወንጌል 1 ላይ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ ይላል።
ኢየሱስ ክርስቶስን ማን ነው በራሱ ነው የተነሳው? አምላኩ ነው ያስነሳው?
እግዚአብሔር ነው ያስነሳው።
አዎ፣ በራሱ አይደለም የተነሳው አይደለ? ኢየሱስ
እኮ ስማኝ እንጂ፣ ዮሐንስ ወንጌል 1 ላይ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ ይላል። እና ልዩነት የላቸውም እና ያው ናቸው።
ኢየሱስ ክርስቶስን ያስነሳው ማን ነው?
እግዚአብሔር ነዋ።
በራሱ አይደለም የተነሳው አይደለ? ኢየሱስ
እኔ የምልህን ስማ፣ ዮሐንስ ወንጌል 1ን አውጣልኝ። እሺ።
እሱ ያውራ ብለህ
እሺ፣ ወይ በትልቁ አድርግና ላውጣ። እሺ ላውጣ፣ በትልቁ አድርግና ላውጣ።
እያወራን ነው። ቆይ አንዴ፣ ስለመነሳቱ እያወራን ነው። ኢየሱስ ክርስቶስን ያስነሳው አምላኩ ነው ወይንስ በራሱ ነው የተነሳው?
እና አስር ያጠይቃ ምንድን ነው እንደ ጠየካ ነገርኩህ አይደለ? ምንድን ነው አስር የምጠይቀው?
ማስረጃ እስክናገኝ ድረስ ወደ ቀጣይ አትሄድም። እዛም
ምን መሰለህ፣ አንተ አሁን ቀደም ሶላ ምን አልከው?
ኢየሱስ ክርስቶስ
ይሄን የሚበላ ፍጡሩን አምላክ ብለህ ታመልካለህ? አዎ፣ ፍጹም ሰው ፍጹም አምላክ ነው ኢየሱስ። ፍጹም ሰው እንደኔ እንዳንተ የሚበላ የሚጠጣ ነበረ። አምላክ ነው። ፍጹም ሰው ፍጹም አምላክ ነው።
በቃ ኢየሱስ ክርስቶስን ያስነሳው ማን ነው? አምላኩን ያስነሳው ወይንስ በራሱ ድል አድርጎ ነው የተነሳው? አንተ እንደምትለው።
እንግዲህ ዮሐንስ ወንጌል 1ን አውጣ።
አድርጎ ነው የተነሳው።
ማን ያስነሳው እያልኩህ ነው።
እኮ ዮሐንስ ወንጌል 1ን አውጣ ላሳይ።
ዮሐንስ ወንጌል 1 ላይ ስለመነሳት፣ ክርስቶስን ስለመነሳቱ ይናገራል።
እሺ አውጣውና ልንገር።
መልስና ከዛ ማስረጃ ስጠይቅህ ጊዜ ትሄዳለህ።
እኔ የጠየቅኩትን አንተ ምን መሰለህ ችግርህ እኮ እኔ ያልኩት ብቻ ሳይሆን አንዳንዴ የሰውን ሰልፍን ጠብቅ። አንድ እድል ከሰጠ ሰው ሲያወራ አዳምጥ።
ወደ መጀመሪያ ከዚያ በኋላ ወደዛ ትሄዳለህ። እዚያ ስለ ከሙታን ስለመነሳቱ ይናገራል ወይ?
ወዴት ነው የሚሄደው?
ዮሐንስ 1 ላይ።
አሁን ያልከው መለስኩ እኮ። እኔ ኢየሱስ ፍጹም ሰው ፍጹም አምላክ ነው፣ ሞቷል፣ ተነስቷል፣ አለቀ። አራት ነጥብ።
ወይ ጥያቄውን አልመለስኩም። ማን ያስነሳው? አምላኩ ነው ያስነሳው? በራሱ ነው የተነሳው?
በራሱ ነው የተነሳው።
ማስረጃ ያሳየን።
እኮ ስለ ትንሣኤ ሙታን እኮ ልንገርህ፣ ሉቃስን አውጣ።
ሉቃስ ስንት ላይ ነው? ኢየሱስ ክርስቶስ ሞቶ በራሱ እንደተነሳ ያስነሳው አካል እንደሌለ ማለት ነው። ታሳየን ነው አይደለ? ጥሩ።
በራሱ አካል ሳይሆን አሁን ኢየሱስ ክርስቶስ እንደሚሞት ራሱ ተናግሯል አይደለ? እንደሚሞት፣ እኔ ሞታለሁ በሶስተኛው ቀን እነሳለሁ አለ። አየው፣ ራሱ እንደተናገረው ልንገርህ፣ ራሱ የተናገረው ልንገርህ፣ አዳምጥ እንጂ አንተ ራስህ ብቻ ላውራ አትበል።
ጥያቄውን አዳምጥ።
ሙሴ እኮ አንተ ራስህ አዳምጠኝ እንጂ አውራ እኮ አዳመጥኩኝ አይደል?
ጥያቄው ያስነሳው ማን ነው ነው? አምላኩን ያስነሳው ወይንስ በራሱ ነው የተነሳው?
ኢየሱስ እኔ ሞታለሁ፣ ለሐዋርያቶች ወይበን እንኳን ስናገር እኔ ሞታለሁ በሶስተኛው ቀን እነሳለሁ አለ። ማንም አልነሳው፣ ራሱ ተነሳ።
አይደል? በራሱ አይደለም ያስነሳው አምላኩ ነው። ማስረጃ ላሳይ።
አዎ አሳይ።
አይ እንደሱ ብል እኔ ማስረጃ ነው የማወራው። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬ አይ እሺ፣ እሺ፣ እሺ።
እሺ አሳይ።
ማንም ያስነሳ የለም ብሎናል። ጉድ ተመልከትና ያውና እዚህ ጋር ምን ይላል ይሄ?
ከላይ ጀምረህ አንብበው።
ምን ይላል አንብበው። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችንም ምስክሮች ነን። ኢየሱስን ማን ያስነሳው? አገልጋይ።
ኢየሱስ እንደተነሳ ግን ታምናለህ?
ወይ ማን ያስነሳው ነው ጥያቄው።
ግን እንደተነሳው ታምናለህ አንተ?
ወይ ማን ያስነሳው ጥያቄ አትቀይር እንጂ የጌታ ሰው።
እኮ አይ አንተ እንደተነሳ ታምናለህ ወይ?
አሁን ስለማመን ስላለማመን አይደለም፣ ውይይት ላይ ነው። ማን ያስነሳው መልስ።
እሺ ከላይ ጀምረህ አንብበው። እሺ ለዚህ አውድ አሁን 32ቱን ብቻ ነጥለህ የምታየው ከላይ ጀምረህ አንብበው። ለዚህ ካልክ ከላይ አንድ ጀምረህ አንብበው።
ምንም የተለየ ነገር አስነሳው የሚል ቃል ሲባል እዚህ ጋር አስነሳው ሲል
No, no፣ እኔ በዚህ ብቻ አላምንማ። አውዲዮ ምን ለማለት እንደፈለገ ከፈለክ አንድ ጀምረህ አንብበው። እቺን አንድ 32ቱን ብቻ ነጥለህ ስታመጣ እኔም እንደ መረጃ አልቀበልማ።
ከአንድ ጀምረህ እንደገና 32 ድረስ ልታነብ ነው እንደዚህ?
ሙሉ መረጃ በዛ ነው የምታገኘው። ምን መሰለህ፣ ራሱ እንዴት እንደተነሳ ታየዋለህ በዛን ጊዜ።
ቦታ ውረድ፣ ትፈላሰፋለህ እንደዚህ ናት። አያችሁ፣ 32 ድረስ ከአንድ ጀምሬ ላንብብ እያለ ነው። ቃል በቃል አስነሳው እያለ ማን ያስነሳው? እግዚአብሔር አስነሳው እያለ።
መልስ ሲያጡ ጊዜ፣ የሚመጡበት ነገር ሲያጡ ጊዜ፣ ማስረጃ ሲመጣላቸው ከዛ ጀምር አንብብ፣ ከታይ ጀምር፣ ከላይ ጀምር እያሉ ፖለቲካ ሊሰሩባቸው ይፈልጋሉ። አታስነብቧቸው። አስነሳው ነው። ማነው ያስነሳው? አስነሳው ሲባል ጊዜ አንድ አስነሳው ከተባለ አስነሻለ የተነሳ አካል አለ። የተነሳው ማነው? ኢየሱስ። ቃል በቃል መጽሐፉ እየተናገረ ነው። ማን አስነሳው? እግዚአብሔር አስነሳው። እግዚአብሔር አስነሳው።
እንዳይበሰብስ ነው ስጋው ላይ ያስነሳው ከሙታን፣ ሐዋርያት ስራ 13:34 ላይ።
እንደው ጭራሽ ባይነሳ ሰው ላይ ይሰማሃል?
ይሰማል።
አዎ፣ ኢየሱስ ክርስቶስን ከሙታን አምላክ ነው አይደል ያስነሳው? እግዚአብሔር አስነሳው ይላል። አየህ፣ ባያስነሳው ምን እንደሚሆን ታውቃለህ? ስጋ ይበሰብስ ነበር። ኢየሱስን ስጋውም ወደ መበስበስ እንዳይመለስ የአባቶቻችን አምላክ እግዚአብሔር አስነሳው ይላል። ምን ትላለህ? ስጋው የሚበሰብስ ስጋ ከሆነ የፍጡር ስጋ ነው ማለት ነው። የኔና አንተ ስጋ ለምሳሌ ይበሰብሳል አይደል? ሶላ አዎ። ስለዚህ የክርስቶስም ስጋ እጣው ወደዚያ ነበር እጣ ፈንታው የሚሆንለት። ነገር ግን እንዳይበሰብስ ዘንድ፣ መበስበስን እንዳይ ዘንድ የአባቶቻችን አምላክ እግዚአብሔር አስነሳው ይላል። ባያስነሳው ኑሮ ዕጣ ፈንታው መበስበስ ነበር።
ግን ተነስቷል።
ወደ እሱ እንመጣለን። ያስነሳው ማነው ነው። ተነስቷል የሚለውን ራሱ ብንመጣ መልስ የሌለው ጥያቄ ልጠይቅህ እችላለሁ። ልጠይቅህ?
ጠይቀኝ እስኪ።
ኢየሱስ ክርስቶስ ተነስቷል ሲባል ጊዜ ክርስቶስ ሲነሳ ወይንም ቀብርን ከፍቶ ሲወጣ ያየው አንድ ሐዋርያ አለ ወይንስ የለም? መቼም ሁሉም ሐዋርያት ተነስቷል ብለው ያምናሉ ብለህ አንተ ታምናለህ አይደለ? ጳውሎስ በተለይ
ተነስቶ ሄዶ እንዳስተማራቸው፣ አትደንግጡ እንዳላቸው።
ኢየሱስ ክርስቶስ ከቀብሩ ሲነሳ ሲወጣ ያየው አንድ ሐዋርያ የለም።
ተነስቶ ግን ሄዶ አይተውታል።
ወደ እሱ እንመጣለን። እሱ ላይ በጣም ብዙ ውዝግቦች አሉ፣ እናነሳለን እችላለሁ። አሁን ግን ጥያቄው ሲነሳ ያየው አለ ወይ ነው። ሲነሳ ያየው አለ ወይ? ያየው የለም ሲነሳ።
ቁርአን ሲላክለት ማን ያየው?
መልአኩ ገብርኤልን ያዩ። መልአኩ ገብርኤልን ያዩ ነው ሰሃቦች።
አይ፣ መሐመድ ቁርአን ወርዶልኛል ያለውን ነብዩ
ያዩ
ሌላ ሶስተኛ ሁለተኛ ሰው ነበር።
እንዲህ ሁለት ሶስትማ ትንሽ ናቸው። 120 ሰዎች ነበሩ አብረው ያዩ። መልአኩ ገብርኤል።
ቁርአን የወረደው ለመሐመድ ብቻ ነው። ከዛ መሐመድ ያስተምራቸው ነበር፣ ሰሃባዎቹ ይጽፉ ነበር።
እንደዛ ይመለከቱ ነበር ሰሃቦች። መልአኩ ቅዱስ ገብርኤል ቃልን ይዞ ሲመጣ ድረስ ጊዜ ይመለከቱት ነበር፣ ያዩት ነበር። ማስረጃ ከፈለክ አውጥቼ አሳያለሁ። ገብርኤል በዚያ ጊዜ ቃልን ሲያመጣና ሲያስተምር ብቻ ሳይሆን በጂሃድ ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠላቶች ሊያጠቋቸው በመጡ ጊዜ ከቀኝና ከግራቸው ገብርኤልና ሚካኤል ቆመው ሲከላከሉላቸው የእኛ ሰሃቦች ይመለከቱ ነበር በአይናቸው በብረቱ። ሁለት ሶስት ምስክር ላ፣ አራት ምስክር ላ፣ 120,000 ምስክሮች። እሺ።
እሺ።
ሶላ ስንት አምላክ ነው ያለው በክርስትና?
አንድ።
አንድ አምላክ። ያን አንድ አምላክ ድንግል ማርያም ጸንሰዋለች?
በሚገባ።
ከተጸነሰው አምላክ ውጭ ሌላ አምላክ የለም አይደለ?
የለም።
አብ ተጸንሷል አልተጸነሰም?
አብ፣ ወልድ፣ መንፈስ ቅዱስ ከዚህ ሳይፈጠሩም፣ ይህ ዓለም ሳይፈጠር የሚኖር ነው። ቃል ምና ስጋ ምና የሚለው ነው የለም።
ማለት ጥያቄ አንድ አምላክ ነው ያለው አልከኝ። ከዛ ከአንድ አምላክ ውጭ ሌላ ማንም አምላክ የለም። ያን አንድ አምላክ ደግሞ
በስጋ ለእኛ መጣልና
ከተጸነሰው አምላክ
ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል አለ።
የለም፣ እንደሱ የሚል መጽሐፍ ቅዱስ ላይ የለም።
የለም።
አዎ የለም።
እሺ፣ አሁን እኔ ተኝቼ ነው እንጂ መረጃ ማምጣት እችል ነበረ።
በቃ ይዘህ መምጣት ትችላለህ። ነገ ምናምን አለሁኝ እዚህ ይዘህ ከመጣህ ያው follow አድርጌ ያለው ደስ ባለህ ጊዜ ይዘህና ከኦሪት ዘፍጥረት እስከ ራዕይ ድረስ ከልጅ ልጅህ ተወልጄ አድናለሁ ብሎ የተናገረበት ቦታ የለም።
እሺ።
እሱ።
እሺ ጆሲ።
እዚህ ጋር አገልጋይ ጥያቄ ጠይቆ ነበርና ያው ጥያቄውን እሱ አስተካክሎ ስላልጠየቀ እኔ ትንሽ ስኳር ጨምሬበት አጣፍጬ ልጠይቅ ብዬ ነው።
ጠይቅ፣ አብሽር።
እሺ፣ አሁን እሱ ምን ብሎ ነበር እዚህ ጋር? ሙስሊሞች መሐመድን እንደ ፈሳሳት ግን ይሄ እንደዛ ሳይሆን መጠየቅ የነበረበት ሙስሊሞች መሐመድን ከአላህ በላይ ይወዱታል ብሎ ነበር መጠየቅ የነበረበት። ይወዱታል አይወዱትም? አሁን ሙስሊሞች ከአላህ በላይ መሐመድን ይወዱታል አይወዱትም? ማረጋገጫ ካልከኝ
ደግሞ በማን ላይ? በነቢይህ ላይ ውዳሴህን አስፍን እያሉ እየተጣሩ ነው። ይህን ውዳሴ ማን ነው በእርሳቸው ላይ የሚያወርደው? እኛ ብቻ ነን ወይ? ላ፣ ነቢያት ሁሉ በእርሳቸው ላይ ሶላትን ያወርዱ ነበር። አዎ፣ ነቢዩላህ ዒሳ ዓለይሂ ሰላም በሚመጣ ጊዜ ወይንም እንዲሁ ወደ ጀነት በርን ክፈትልን ሲባል ጊዜ ዒሳ የዘመኑ ፍጻሜ ላይ ማነው የውመል ቂያማ اذهبوا إلى محمد صلى الله عليه وسلم ይላል። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ እያለ ይሄን ማዕረጋቸውን ያነሳላቸዋል። እና ይህ ነው መላእክቶች፣ የሰማይ መላእክት በእርሳቸው ላይ ሰላት ያወርዳል። ማስረጃ يقول الله سبحانه وتعالى إن الله وملائكته يصلون على النبي፣ መላእክቶች በእርሳቸው ላይ ውዳሴና ሰላምን ያሰፍናሉ ይላል። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴና ሰላምህን አስፍን እያሉ እርሱን ይማጸናሉ። ያ ነው። ለምን ከተባለ የሰው ዘርን ሁሉ ከጨለማ ወደ ብርሃን ስላወጡ፣ ባዕድ አምልኮን ከማምለክ አንዱን አምላክ ወደ ማምለክ ስለተጣሩ ይዛቸዋል። ይሄ ነው። ለዚያ ነው በእርሳቸው ላይ ውዳሴ እንድናሰፍን የታዘዘው። እሺ ሀበን ሀጎስ ደሓን ዶ?
አማርኛ ይሻላል።
ሰላም ነው። እንዴት ነሽ? እሺ።
ሰላም።
ያለን ጥያቄ አለሽ?
አዎ፣ ጥያቄ አላህ ያዘዘው በሀብት ጉዳይ ለማውራት ነው፣ ለመጠየቅ።
ጠይቅ ይቻላል።
በሙስሊም ማለቴ አንድ ሰው ንብረት ሲኖረው ሙሉ ለሙሉ ማለት ግማሹን አካፍል ነው የሚለው ወይስ ሁሉን የሚያዘው ነው? እንዴት ነው? ስለሱ ማወቅ ፈልጋለሁ።
ምጽዋት ወይንም ዘካ ለድሃዎች የሚሰጠው ድርሻ ነው እየጠየቅሽ ያለሽው?
አይ፣ ያው ሁለት ሱሪ ሲኖርህ አንዱን ስጥ አይደል የሚባለው?
Okay፣ ለድሃዎች ስለማካፈል የተናገረውን የእስልምናን አስተምሮ ነው ማወቅ የፈለግሽው። ጥሩ። እንግዲህ በእስልምና አንድ ሰው ለሌሎች አካፍሎ መብላት እንዳለበት ሶስተኛው ትዕዛዝ ላይ እናገኘዋለን። የመጀመሪያው ትዕዛዝ ምንድነው? አንዱን አምላክ በብቸኝነት ማምለክ ነው። ቀጣዩ ለዚህ ላመንነው አምላክ በብቸኝነት እርሱን መገዛት ነው፣ ከእርሱ ውጭ ሌላ እንዳንገዛ። ሶስተኛ ምንድነው? ምጽዋት ለድሃዎች ማድረግ የሚለው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ በማስረጃ ለውረስ ሲናገሩ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، إقام الصلاة، إيتاء الزكاة አሉ። ለድሃዎች ምጽዋትን መስጠት ዘካ እያሉ አዘዋል። ስለዚህ ዘካ ወይንም ምጽዋት ማድረግ በኢስላም ላይ በጣም ትልቅ ቦታና ደረጃ አለው። ቸዋል አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ليس المؤمن الذي يبيت شبعانا وجاره جائع አሉ። ጎረቤቱ እየተራበ እንደሆነ እያወቀ ለራሱ ጠግቦ ያደረ ይሄ ትክክለኛ አማኝ የኔ ተከታይ አይደለም ብለዋል። እዚህ ጋር ጎረቤት ብለው ነው ያስቀመጡት። አማኝ ከሃዲ ብለው አለዩ። ለምን ከሃዲ አይሆንም? ጎረቤቱ ተርቦ ለራሱ ጠግቦ ያደረ ሰው ይሄ በእኔ አላመነም፣ ትክክለኛ አማኝ አይደለም ብለዋል። የአንድን ሰው ምግብ ለሁለት ሰው፣ የሁለትን ለአራት ሰው፣ የአራትን ሰው ለስምንት ሰው አካፍላችሁ ብሉ እንጂ ብቻችሁን እንዳትበሉ ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ?
إن أحب الطعام إلى الله ما كثرت إليه الأيادي አሉ። ከአምላካቸው ከአላህ ዘንድ ተወዳጅ ምግብ ብሎ ማለት እጆች የበዙበት ምግብ ነው አሉ። ያ ማለት አካፍላችሁ ከሌሎች ጋር ብሉ፣ ብቻቸውን አትብሉ እያሉ ነው። በሌላ ሐዲስ ላይ ምን አሉ? طعام الواحد يكفي للاثنين وطعام الاثنين يكفي للأربعة وطعام الأربعة يكفي للثمانية አሉ። የአንድ ሰው ምግብ ለሁለት ሰው ይበቃል፣ የሁለት ሰው ምግብ ለአራት ሰው ይበቃል፣ የአራት ሰው ለስምንት ሰው ይበቃልና አካፍላችሁ ብሉ እያሉ ተናገሩ። እና በኢስላም ምጽዋትን ማድረግ በጣም ትልቅ ቦታና ደረጃ አለው። ምንዳው ምንድን ነው? ምጽዋትን ያደረገ ሰው ለድሃዎች ያበላ ሰው ወደሚለው እንምጣ። قال النبي صلى الله عليه وسلم: أيها الناس أفشوا السلام بينكم، أطعموا الطعام، وصلوا الأرحام، وصلوا بالليل والناس نيام تدخلوا جنة ربكم بسلام። ነቢ صلى الله عليه وسلم ምጽዋትን ማድረግ ገነትን እንደሚያስገባ ቃል በቃል ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? أيها الناس أفشوا السلام بينكم አሉ። ሰዎች ሆይ በመካከላችሁ ሰላምን አስፍኑ አሉ። ሰላምታን አስፍኑ በመካከላችሁ። أطعموا الطعام አሉ፣ የተራበን መግቡ። وصلوا الأرحام ዝምድናን ቀጥሉ። وصلوا بالليل والناس نيام ሰዎች እንቅልፋቸውን በሌሊት በሚተኙ ጊዜ እናንተ በዚያ ሌሊት ተነስታችሁ ለጌታችሁ ለአምላካችሁ ለአላህ ስገዱ። تدخلوا جنة ربكم بسلام የጌታችሁን ገነት በሰላም ትገቧታላችሁ እያሉ ተናገሩ። ይሄ ነው። ስለዚህ ምጽዋት ማድረግ ቦታና ደረጃ አለው። ምጽዋት ያደረገ ሰው ምንዳው ገነት እንደሆነ ተቀምጦለታል። እሺ።
አመሰግናለሁ። ለትግራይ ሕዝብም እርዳታችሁን ስጡ። ይቅርታ ይባል መሰለኝ እሱም አልፈልጋለሁ። ግን ሌላ አንድ ምጠይቅ በና በቁርአን ወይ በእንትን ክርስቲያን ገሃነም እንደሚገባ ተጽፏል።
አላህ ስብሐነ ወተዓላ የካደ ሰው የገሃነም እንደሚሆን አላህ ቃል በቃል ተናግሯል። አይሁዶችና ክርስቲያኖች ወይም የመጽሐፍ ባለቤቶች ከእነርሱም የገሃነም እንደሆኑ ተናግሯል። አላህ በቁርአን ላይ ሲናገር ምን ይላል? لقد كفر الذين قالوا إن الله هو المسيح ابن مريم አለ። አምላክ ራሱ ያ የማርያም ልጅ ክርስቶስ ነው ያሉ ሰዎች በእርግጥም ካዱ አለ። وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ መሲሁ እንዲህ ብሏል በእርግጥም አለ፣ እናንተ የእስራኤል ልጆች ሆይ የኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙት አላቸው አለ። ከዛ ቀጥሎ መሲሁ ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። እነሆ በአላህ ላይ ሌላን አካል ያመለከ፣ ሌላን አካል ያጋራ ሰው በእርግጥም ገነት በእርሱ ላይ እርም ተደርጋበታለች። ታዲያ ወዴት ነው የሚገባው? በቀጣዩ አለ ومأواه النار፣ ወደ እሳት ነው የሚገባው ብሎ ተናግሯል ይላል። ስለዚህ ክርስቶስን አምላክ ነው ብለው ያመኑ ሰዎች ቀጥታ ወደ እሳት እንደሚሄዱ ቁርአን በግልጽ ይናገራል። በሌላ ቦታ ላይ ምን ይላል? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها እያለ ይናገራል። እነዚያ የካዱ ሰዎች ከመጽሐፉ ባለቤቶችም ይላል እነርሱ በገሃነም እሳት ውስጥ ናቸው፣ ለዘላለምም በእርሷ ውስጥ ዘውታሪዎች ናቸው እያለ ይናገራል። የመጽሐፉ ባለቤቶች ሲል ጊዜ አይሁድና ክርስቲያኖች ማለት ነው። እነሱን የገሃነም ናቸው፣ ለዘላለም በእርሷ ውስጥ ይዘወትራሉ እያለ ይናገራል። አንዴ እሷ ትጨርስና ትቀጥላለህ። ሶላ ትጨርስ። አበል ሌላ ጥያቄ አለሽ?
እሺ፣ ችግር የለም ይቀጥል፣ እሰማችሁ።
አይ ሶላ ጥያቄ ምንድን ነው?
እሺ፣ አሁን እነዛ የመጽሐፉ ሰዎች ያረዱትን ብሉ የሚል አለ የለም እናንተ ላይ?
አለ። መጽሐፍ ሰዎች ያረዱትን ብሉ የሚል አለ። መስፈርቶችን አስቀምጧል አላህ ስብሐነ ወተዓላ።
ሚስቶቻቸውንም ሚስትም አግቡ ከነሱ ይላል።
እሺ አለ፣ ማስረጃ ጠቅስልሃለሁ፣ ችግር የለም። ጥያቄ በእርሱ ላይ ምንድን ነው?
እሺ፣ ያው ብትበሉ አሁን ችግር አለው የለውም የሚለውን።
Okay፣ እሱን ማወቅ ፈልገህ ነው ልመልስልህ።
አዎ።
እሺ፣ አዳምጥ። የመጽሐፍ ሰዎች ወይም የአይሁዶችና የክርስቲያኖችን ምግብና ሴቶች አስመልክቶ ምግባቸውን መብላት አሁን ተፈቀደላቸዋል ትበላላችሁ ወይ ነው። አምላክ አላህ ስብሐነ ወተዓላ ይህን አስመልክቶ ሲናገር ምን አለ? اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم አለ። ያቸው اليوم أحل لكم الطيبات፣ ዛሬ እነሆ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደላችሁ አለ። وطعام الذين أوتوا الكتاب حل لكم አለ። የእነዛ መጽሐፉን የተሰጡ ሰዎች ምግብ ለእናንተ ተፈቀደላችሁ አለ። وطعامكم حل لهم፣ የእናንተ ምግብ ደግሞ ለእነርሱ ተፈቅዶላችኋል አለ። ስለዚህ አላህ ስብሐነ ወተዓላ የአይሁዶችና ክርስቲያኖች መጥተው ከእናንተ ቢበሉ ተፈቅዷል ብሏቸዋል። አየህ አይደለም? የእናንተም ልክ የእነርሱም ልክ እንዲሁ ለእናንተ ተፈቅዷል አለ። እንበላ ግን መስፈርትን አስቀምጦልን መስፈርቱ ምንድን ነው ከተባለ አላህ ስብሐነ ወተዓላ በሱረቱል አንዓም ላይ ቀጣዩ ምዕራፍ ላይ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። የአላህ ስም ተወስቶበት ወይንም ቢስሚላህ ወይንም በአላህ ስም ተብሎ የታረደ ከሆነ ብሉ፣ በአናቅጾቹም ታምኑ እንደሆናቸው አለ። በሌላ ቦታ ላይ ምን ይላል? ولا تأكلوا مما لم يذكر اسم الله عليه وإنه لفسق ይላል።
የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ፣ እርሷ ነጽ ነውና እያለ ይናገራል። ስለዚህ አይሁዶችና ክርስቲያኖች ቢስሚላህ ወይንም በአላህ ስም ብለው ካረዱ መብላት እንችላለን፣ ችግር የለውም። የአላህን ስም ካወሱ እንበላለን። ያ ነው። የአላህን ስም ካልተወሳበት ግን አይቻልም። አላህ እዚያው በሱረቱል ማኢዳ ላይ የመጀመሪያው አንቀጽ ላይ የተገለጽኩበት ቦታ ላይ ምን ይላል? حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به፣ ከአላህ ስም ውጭ በሌላ ስም የታረደ ከሆነ ግን አይፈቀድም እያለ እርም ነው እያለ ይናገራል እሱ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ኧረ አንድ ጥያቄ ነበረ።
እሺ፣ ጥያቄ ምንድን ነው?
ከሆነ YouTube ላይ አንድ ሼህ ሲናገር ሰምቻለሁና ሰይጣን በመጨረሻው ዓለም ላይ ይሞታል የሚል ሐዲስ ሰምቼ ነበረና እሱ ነገር እንዴት ይታያል?
አዎ ይሞታል። ሰይጣን ይሞታል። አደምና ሐዋን ከጀነት እንዲባረሩ ምክንያት የሆናቸው አካል አዎ ይሞታል። ኢብሊስ መቼ ነው የሚሞተው የሚለውንም አላህ ስብሐነ ወተዓላ በቁርአን ላይ ገልጾታል። ሰይጣን ከሰማይ በወረደ ጊዜ፣ ወደ ምድር በተባረረ ጊዜ አላህ ስብሐነ ወተዓላ ምን አለው? قال فاخرج منها فإنك رجيم አለው። አንተ ከእርሷ ከዚህ ከሰማይ ግዛት ውጣ አለው። አንተ የተረገምክ ስትሆን አለው። وإن عليك لعنتي إلى يوم الدين፣ እስከ ዘመኑ ፍጻሜ ድረስ፣ እስከ መጨረሻ ዘመን ድረስ የእኔ እርግማን በአንተ ላይ ሰፍኗል አለው። قال رب أنظرني إلى يوم يبعثون አለ። ጌታዬ ሆይ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ተመልከቱ፣ ሰዎች የሚቀሰቀሱበት ማለት የዚህ ዓለም ሞት ሊያልፈው ሁሉ ፈለገ፣ እስከሚቀሰቀሱበት ዳግም ትንሣኤ እስከሚደረግበት ድረስ። አላህ ግን ያንን አልሰጠውም። قال إنك من المنظرين አለው፣ አንተ ከሚቆዩት ነህ አለው። እስከ መቼ? إلى يوم الوقت المعلوم፣ እስከ ታወቀው ቀን ድረስ ተናገረ። ያ መቼ ነው የታወቀው ቀን ማለት? ይቺ ዓለም በምትፈጸምበት ቀን ማለት ነው። ማስረጃ ለዚህ አለው ወይ? አዎ፣ በሱረቱል ዙመር ላይ አላህ ሲናገር ምን ይላል? ونفخ في الصور አለ፣ በመለከቱም ላይ ተነፋ አለ። ወደፊት መነፋቱን አላህ ስብሐነሁ ወተዓላ ልክ እንዳለፈ አድርጎ የሚናገረው መከሰቱ ምንም ቅረቱ እንደሌለው ሊገልጽልን ዘንድ ነው። በመለከቱ ላይ ይነፋል። ማን ነው መለከቱ ላይ የሚነፋው መልአክ? ኢስራፊል ወይም ሱራፊል የሚባለው መልአክ ረሻላርን እሱ ነው መለከቱ ላይ የሚነፋው። እርሱ በሚነፋ ጊዜ ይህች ዓለም ትናወጣለች፣ ትጠፋለች የዘመኑ ፍጻሜ ላይ። በመለከቱም ላይ ተነፋ ካለ በኋላ አላህ ምን አለ? فصعق من في السماوات ومن في الأرض፣ በሰማያትም በምድርም ያለው ፍጥረት ሁሉ ከድንጋጤ የተነሳ በቃ ይሞታሉ አለ። በሰማይም በምድርም ያለው ሲል ጊዜ ሰይጣን የት ነው ያለው? አሁን ከሰማይ ተባሮ ምድር ላይ ነው አይደለ? ጠፋ። Hello፣ አዎ፣ ሰይጣን ከሰማይ ተባሮ በምድር ላይ ነው ያለው። አላህ ምን አለ? በምድር ላይ ሁሉ ያሉት የዛኔ ይሞታል አሉ። የዛኔ ትሞታለች ሰይጣን፣ የዛኔ ይሞታል። እና ስለዚህ ኢብሊስ ጀሃነም ውስጥ ዘውታሪ ነው ወይ? አዎ ዘውታሪ ነው፣ ዘውታሪ ነው። قال فالحق والحق أقول لأملأن جهنم منك وممن تبعك منهم أجمعين እያለ ይናገራል። ጀሃነምን በአንተና አንተን በተከተሉ ከሃዲያኖች እሞላታለሁ ብሎ አላህ ስብሐነሁ ወተዓላ ተናግሯል። ስለዚህ እርሱ በጀሃነም ውስጥ ከሚኖሩት ነው፣ በእርሷም ውስጥ ዘውታሪ ነው።
እሺ፣ አንድ ጥያቄ ልጨምር ከይቅርታ ጋር።
ጨምርሽ።
እና ሙሚን ሲሞት ማለት ነው፣ ሲሞት ወደ በቃ ወደ ሰማይ ቶሎ ውሰዱኝ ይላል እና እሱ ነገር እንዴት ይታያል?
ወደ ሰማይ ቶሎ ወሰዱ ሳይሆን እሱን ሳይሆን ወደ ሰማይ ይወሰዳል ባይልም ወዲያው ይወሰዳል። አንድ ሰው በሞት ጊዜ፣ አንድ ሰው ሲሞት የሞት መልአክ አለ፣ ራሱን የቻለ የተወከለ መልአክ የሰዎችን ነፍስ የሚያወጣ። የአካል ነፍስን በሚያወጣ ጊዜ ይዞት ይሄዳል። ማነው መለኩል ሞት ነፍስን ያወጣና ለሁለት መላእክቶች አሉ። እነርሱ ተቀብለው ነፍስን ወደ ሰማይ ይዘው ይሄዳሉ። አማኝ ከሆነ ሰውየው ሰባቱም ሰማያት እየተከፈተለት የሰማይን በር እያለፈ ይሄዳል። የሰማይን በር እያለፈ ይሄዳል። ሰባቱም ሰማያት እየተከፈቱለት ይሄዳል። ከዛ በኋላ ይመለሳል ወደ ቀብር፣ የቀብር ጥያቄ ይጠይቃል ነው። የከሃዲ ሰው ከሆነ ደግሞ አሁንም መለኩል ሞት ነፍስን ያወጣታል፣ የሞት መልአክ። ከዚያ እነዚያ ሁለት መላእክቶች ይዘዋት ይሄዳሉ። የሰማይ በር ግን አይከፈትለትም። ከዚሁ ከአንደኛው ሰማይ ይመለሳል ወደ ምድር። ይሄ ነው ያለው ነገር እና አፍጥነ ጌታችን አላህ ሆይ ቶሎ ትንሣኤን አቁም የሚለው ሙስሊም መቼ ነው ከተባለ የቀብር ጥያቄ ተጠይቆ ከጨረሰ በኋላ ልክ የጀነትን በር ሲያሳዩት ጊዜ መላእክቶች ቀጣይ ከሞት ከቀብር ህይወት በኋላ የምትገባበት ይሄ ነው ብለው ሲያሳዩት يا ربي أقم الساعة ይላል። ጌታ አላህ ሆይ ቶሎ ትንሣኤን አቁም የሚለው የዛኔ ነው።
እሺ እሱዬ በጣም አመሰግናለሁ። ለአላህ ብዬ ወድሃለሁ።
أحبك الله الذي أحببتني من أجله። እሺ።
جزاكم الله።
وإياكم። አሊያ መሀይ እሺ፣ ጥያቄ ያላችሁ ቀጥሉ። ከላይ ቤዛ ሀበን ጥያቄ ያላችሁ?
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ?
ሰላም ነው።
አለን አልሐምዱሊላህ።
አለ።
ቤዛ ሚስቴ ነች እና
እሺ።
ባለቤቴ ነች። እሷ ክርስቲያን ነች፣ እኔ ሙስሊም ነኝ። በል
እሺ።
እና እሷ በእግዚአብሔር ታምናለች፣ በአብ ማለት ነው፣ በአንደኛው በአላህ ታምናለች እና በኢየሱስ ክርስቶስም በነቢይነቱ ታምናለች። ስለ ነቢያችን ግን ማረጋገጫ እንትና የላትም። እሱን ነገር ልታስረዳልኝ ነበር።
መልካም። እሺ፣ ይሰማል አለች፣ ከአንተ ጋር ነች?
አዎ።
እሺ፣ መልካም። እሺ፣ የመጀመሪያው ነገር ምንድን ነው? ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ስማቸውን መጽሐፍ ቅዱስ ላይ ላሳያት፣ ሙሐመድ የሚለውን ስም ላሳየሽ መጽሐፍ ቅዱስ ላይ እና ከዚያ በኋላ ስለ እርሳቸው የተወሰነ እናያለን። ሙሐመድ የሚለውን ስም እንመልከት። እንግዲህ እንደሚታወቀው ብሉይ ኪዳን የተጻፈው በዕብራይስጥ ነው። አዲስ ኪዳን ደግሞ በግሪከኛ ነው የተጻፈው አይደለ? ይህን ታውቂያለሽ ይመስለኛል። ብሉይ ኪዳን የተጻፈው በትግረኛ ነው። ማን ነው? ይቅርታ፣ በእንትን ነው አልኩኝ፣ በትግረኛ አልኩኝ። በምንድን ነው? በዕብራይስጥ ነው የተጻፈው። አሁን ይህን የመጽሐፍ ቅዱስ ጥቅስ ቀጥታ ሄደን Bible ላይ እንመለከታለን ማለት ነው። እና አሁን ወደ እሱ እንሂድ። እዚህ Bible Hub ላይ እንገባለን። የትና እዚህ ጋር Bible ይላል ወይም መጽሐፍ ቅዱስ ማለት ነው። ወደ አማርኛ መቀየር እንችላለን። እዚህ ጋር ይህን ወደ አማርኛ እየቀየርን ሁሉን እያየን እንሄዳለን። Bible ላይ እዚህ ጋር አለ መጽሐፍ ቅዱስ እያለ ይናገራል። አሁን እዚህ ቦታ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ታገኛላችሁ። እዚህ ጋር ያው ዘፍጥረት አለ፣ ማነው ከዘጸአት አለ። እዚህ ቦታ ላይ የት እንገባለን? መኃልየ መኃልይ ሰለሞን የሚለው ላይ እንገባለን። Song of Solomon ላይ እንገባለን። ምዕራፍና ቁጥር እዚህ ጋር እናስቀምጣለን። ምዕራፍና ቁጥር እናስቀምጥ 5:16። እሺ፣ እዚህ ጋር እንገባለን። እዚህ አሁን Hebrew የሚለው ጋር ቀጥታ እንገባለን። Hebrew የሚለው ጋር እንገባለን። ያና እዚህ ጋር ይሄ ቃል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይታይሻል፣ ሙሐመድ ይላል። አዎ፣ ይሄን እስኪ እንደው በአማርኛ ሙሐመድ ተብሎ ተተርጉሟል ወይ የሚለውን ደግሞ እዚህ ጋር እንግባና የቃሉ መፍቻ ላይ እዚች እንገባለን። እስኪ እዚህ እንሂድና ወደ አማርኛ እንቀይረው ወደ ቋንቋችን። ወደ አማርኛ በመጀመሪያ ይህ ስም ነው። ለዚያም የወንድ ልጅ ስም ነው። ይታይሻል። የንግግር ክፍል ይላል። ስሙም የወንድ ስም ነው። ከተተረጎሙበት ትርጉሞች መካከል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይሄ ቃል ይታይሻል። እዚህ ሙሐመድ ይላል። ስለዚህ የቃሉ ፍቻ አንደኛው ሙሐመድ የሚል ነው። ስለዚህ ሙሐመድ የሚለውን መጽሐፍ ቅዱስ ላይ በቀጥታ ስማቸውን ሙሐመድ ብሎ እናገኛለን ማለት ነው። ይህን ይመስላል። ሌላው ነገር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስመልክቶ የተነገሩትን የተወሰነ ላሳይሽ። አንድ ከሙሴ ንግግር ሁለተኛ ደግሞ ከኢየሱስ ክርስቶስ ንግግር እንመለከታለን ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንሄድ ጊዜ አንድ ላውጣው። ዘዳግም 18 18 ላይ ምን ይላል? ለሙሴ እዚህ ጋር አምላክ እያናገረው ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ ይለዋል። ለእስራኤላውያኖች ማለት ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ይላል። እዚህ ጋር ስለ እስራኤላውያን ነቢያት እየተናገረ አይደለም። ስለ እስራኤላውያን ነው እንዳንል መጽሐፍ ቅዱስ ላይ ምን ይላል? አንዴ ከዚያ እንዳልሆነ እንዝጋውና ቀጣይ ማንን የታሰበበት ወደሚለው እንድንሄድ፣ ምናልባት ሰዎች መጥተው ይሄን ስለ እስራኤላዊ፣ ስለ ኢየሱስ ነው፣ ስለ አከሌ ነው ሊሏቸው ይችላሉ። ይህ ስለ ኢየሱስ ነው ብለው ከተናገሩ በነገራችን ላይ ልክ እንደነ ሙሴ ያለ ነቢይ ነው እያሉ ነው ኢየሱስን። ገብቶሻል አይደለ? የአዲስ ኪዳን ባለቤቶች ይሄ ስለ ኢየሱስ ነው የተነገረው ብለው አስቀምጠውታል። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ከተባለ በቃ ጨረስን እዚሁ ጉዳዩን። ክርስቶስ እንደ ሙሴ ያለ አንድ ነቢይ እንደሆነ አመናቸው ማለት ነው ይባላሉ። خلاص። ነገር ግን እዚህ ጋር እየተናገረ ያለው ስለ እስራኤላዊ ሰው አይደለም። ለምን ከተባለ መጽሐፍ ቅዱስ ራሱ ሲያረጋግጥ እንደ ሙሴ ያለ ነቢይ በእስራኤል ምድር ላይ እንዳልተነሳ ይናገራል። አንዴ በእስራኤል ምድር ላይ እንደ ሙሴ ያለ ነቢይ እንዳልተነሳ የተናገረበትን እንመልከት። እዚያው መጽሐፍ ቅዱስ ላይ ኦሪት ዘኍልቍ ላይ እንመልከት። ምዕራፍ 36 ምን ይላል? ይታይሻል እዚህ ጋር፣ እግዚአብሔርንም ሙሴን እንዳዘዘው እንዲሁ ማነው እዚህኛው ላይ ዘዳግም ምዕራፍ 34 ላይ ያው እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም ይላል። ይታይሻል። ያው በእስራኤል ዘንድ እንደ ሙሴ ያለ ነቢይ በፍጹም እንደ ሙሴ ያለ ነቢይ አልተነሳም አለ። እንደ ሙሴ ያለ ለመሆኑ አንደኛው መስፈርት ምንድን ነው ከተባለ እግዚአብሔርን ፊት ለፊት ያወቀው ብሎ አስቀምጠ። ይታይሻል አይደለ? እግዚአብሔርን ፊት ለፊት እንዳወቀው ይላል። ያ ማለት ሙሴ እግዚአብሔርን ያለማንም መካከለኛ ቃል በቃል አናግሮታል አይደለ? አዎ። ስለዚህ ያ ነቢይ እንደ ሙሴ ይባል ዘንድ አንደኛው ምልክቱ ምንድን ነው? አምላክን ቃል በቃል ያለማንም መካከለኛ የሚያናግር መሆን ነቢይ ያለበት። ያ አይሽ አይደለ? እግዚአብሔርን ፊት ለፊት እንደ ሙሴ እንዳወቀው እንደዚህ አይነት ነቢይ በእስራኤል ምድር ላይ አልተነሳም ይለናል። ታዲያ ነቢዩ ሙሐመድ ይህን መስፈርት ያሟላሉ ወይ ሲባል አዎ ያሟላሉ። ከሙሴ በኋላ አምላክን ቃል በቃል ፊት ለፊት ያናገረ ነቢዩ ሙሐመድ እንደሆኑ እስልምና ያስተምራል። ገብቶሻል አይደለ? ነቢዩ ሙሐመድ ዛሬ የምንሰግዳቸውን እነዚህን አምስቱን አውቃት ሶላቶች አምላክ አላህ ቀጥታ ወደ ሰባቱ ሰማይ ወሰዳቸውና ያለ ገብርኤል፣ ያለ ማንም መካከለኛ፣ ያለ መልአክ ምናምን ቃል በቃል ሙሴን እንዳናገረው አናገራቸው። ሙሐመድ ሆይ እያለ ስማቸውን እየጠራ ሶሒህ ሙስሊም 162 ላይ የሶላትን ትእዛዝ አዘዛቸው ማለት ነው። አንደኛው እሱ ነው። ሁለተኛ አምላክ አላህ ስብሐነሁ ወተዓላ በሙሉ ቁርአን ላይ የሚገርምሽ እንደ ሙሴ ያለ ነብይ ብሎ የሚገልጸው ነብይ ሙሐመድን ነው። ይሄን ትንቢት በእርሳቸው ላይ እንደፈጸመ ከቁርአን ላይ ላሳይሽ። ስለ ሙሴ ሲናገር አምላክ አላህ ስለ ነቢይ ሙሐመድ እንደ ሙሴ ያለ ከሙሴ ጋር ብሎ ያነጻጽራቸዋል። እንዳንተ ያለ ነብይ እንዳላቸው አሁንም እዚህ ነቢይ ሙሐመድን እንመልከት። ሱረቱ ማን ላይ እናገኘዋለን? ሙዘሚል ላይ ያውና ምን ይላል? ተመልከች። አላህ ምን ይላል? እኛ በእናንተ ላይ መስካሪ የሆነን መልእክተኛ ወደ እናንተ ላክን ይላል። ማንን ነው? ነቢዩ ሙሐመድን ወደ እናንተ ላኩት እያለ አላህ እየተናገረ ነው። ከማን ጋር አነጻጽሯቸው ተናገረ? ወደ ፈርዖን መልእክተኛን እንደላኩኝ አለ። ወደ ፈርዖን የተላከው መልእክተኛ ማን ነው? ቤዛ፣ ሙሴ ነው አይደለ? አዎ፣ ሙሴ ነው ወደ ፈርዖን ዘንድ የተላከው። ያው ነቢዩ ሙሐመድን እንደ ብሎ ከሙሴ ጋር አነጻጸራቸው። እኛ ወደ እናንተ መስካሪ እንደላክን ወደ እናንተ ልክ እንዲሁ ወደ ፈርዖን መልእክተኛን እንደላኩኝ ወደ እናንተ ላኩኝ እያለ ይናገራል። ወደ ፈርዖን የተላከውን መልእክተኛ ከማን ጋር ተነጻጽሮ ነው የሚመጣ በቁርአን ላይ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር። ስለዚህ ቃል በቃል እዚህ ጋር እንደ ሙሴ ያለ ነቢይ ተብሎ የተገለጸው በሙሉ ቁርአን ላይ ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። አሁን ወደዚያ እንመለስ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንመለስ ምልክቱ ማንን ይገልጻል የሚለውን እንመልከት። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ አለ። ሌላኛው ምልክቱ ምንድን ነው? በደንብ አስተውይ። አሁን ቃሌንም በአፉ ያደርግለታለሁ አለ። ያ ነቢይ የሚያነባ አይደለም፣ ነገር ግን ቃል በቃል ነው ቃልን የሚሰጠው። ከአምላክ ዘንድ የሚመጣለት ቃሉ በአንደበቱ ነው የሚነገረው።
ያ ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ናቸው። ኢየሱስ ክርስቶስ ያነብ ነበር መጽሐፍ ቅዱስ ላይ እሱ ነው እንዳንል የኢሳያስን መጽሐፍ ገልጦ አነበበላቸው ይላል። ነገር ግን ይህ አካል የሚያነባ አይደለም። ስለዚህ ቃል የሚሰጠው በአንደበቱ ላይ ነው። መልአኩ ገብርኤል መጥቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚገርምሽ መጽሐፍን አይደለም ሰጥቷቸው የሄደው፣ ቃልን ነው በአንደበታቸው አስቀምጦላቸው የሄደው። ያነብላቸዋል፣ እርሳቸውም እየተከተሉት ያንን ያነባሉ ማለት ነው። ቃሌንም በአፉ ላይ አደርግለታለሁኝ አለ። ቀጥሎ ያዘዝኩትንም ቃል ሁሉ ይነግራቸዋል ይላል። ያዘዝኩትን ቃል ሁሉ ይነግራቸዋል እያለ ይናገራል። ሁሉም እንደሚናገር አሁን የሚሰጠው ቃል ምን አይነት ቃል እንደሆነ ቀጣይ ላይ ደግሞ ይነግረናል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ያ ማለት ከአምላክ ዘንድ የሚመጣለት ያ ነቢይ በአምላክ ስም ብሎ ነው የሚጀምረው። ሙሉ ቁርአንን ብትመለከቻቸው እንዳለ ምንድን ነው ከተባለ በአምላክ ስም ነው የሚጀምረው። ገባች አይደለ? ይህ ነው። ይህን ይመስላል። እና ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአምላክ ስም ነው ቃሉ ሲመጣላቸው የነበረው ማለት ነው። ይሄን ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ሙሴ ያሉ መልእክተኛና ነቢይ እንደሆኑ ከዚህ መረዳት እንችላለን።
እኔም ደግሞ ምን ላሳየት እንደነበር ታውቃለህ ወንድሜ? ኢየሱስ ክርስቶስ ራሱ የተናገረውን ቃል ነበር ስለ ሙሐመድ ስለኛ ነቢይ አለ ይመጣል ብሏቸው ተናግሯቸዋል። አጋጣሚ እሱን እያወሯት ነው አንተንም live ላይ እዛው ጋር ያገኘው፣ እሱንም search ላደርግ ስሞክር።
መልካም፣ እሱም አለ። ኢየሱስ ክርስቶስ ከእርሱ በኋላ ስለሚመጣ አካል ነግሯቸዋል። ብዙ የምነግራቸው ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላቸዋል። ያ ማለት ሳይናገር የሄደው ነገር አለ። ነገር ግን ያንን የሚናገር አካል የግዴታ መምጣት እንዳለበት እዛው ጋር ይናገራል። አንድ ላውጣና ላሳያችሁ።